እንድታከብር ነፃ አውጥተኸኛል። ባርነት አበቃ ልጅ ነህ ብለኸኛል። በደምህ ቃል
የሐምሌው ክረምት ከሌላው ጊዜ ያለ ወትሮ ቅዝቃዜው በዝቷል። ውጩም ውስጡም አንድ አይነት አድርጎታል። በተለይም የቤተ ክርስቲያኒቷን ውስጥ ከሁኔታው ጋር ተደራርቦ ቅዝቃዜው ይፋጃል። ለቀብሩ ስነ ስርዓት በተሰበሰቡ ሰዎች መካከል በ8 አግዳሚ ወንበር ላይ አለፍ አለፍ ብሎ 20 የቤተሰቡ አባላት ተቀምጠዋል። የጸሎት ስርዓቱን መጀመር ሲጠባበቁ ሰዎች የሚነጋገሩት በጆሮዬ ሽው ይላል። ምስኪኗ አሮጊት ዘመኗን ለብቻዋ ተጨብጣ ነው የጨረሰች። ዮሐንስ እናቱን በዓመት አንድ ወይም ሁለት ጊዜ ብቻ ማየቱ በእውነት የሚያሳዝንና የማይገባ ነው አለ ተናጋሪው። በዚህ መሃል ወንድሜ መጣ አጠገቤ። አክስቴ ያናገረችህ አለኝ። እስክታናግራት እኔ አላናግራት። ሩቲ ለምን ወደ ቀብሩ አልመጣችም አለ በድጋሚ በጥያቄ ያፋጠጠኝ። በእናታችን ቀብር ላይ በጣም ተናዳ ስለነበር ከዚያ ወዲህ ከቤተሰቡ ማንንም አናግራ አታውቅም አልኩ። በዚህ ቤተሰብ ውስጥ መቃቃርንና ክፍፍልን ፈጥሮ በቅርብ ዘመዶቻቸው ቀብር ላይ ለብቻቸው ተበታትነው እንዲቀመጡና ስላልተገኙ የቤተሰብ አባላቶቻቸው እንዲያወሩ ያደረጋቸው ምንድን ነው? አንድነትና ፍቅር የሌላቸውን ቤተሰቦች ማየት አዲስም ሆነ ያልተለመደ ነገር ያለመሆኑ ያሳዝናል። ከቃየልና አቤል ጀምሮ ይቅር ያለ ማለት ቁጥር የሌላቸውን ዘመዳሞች በትኗል። ብዙ ጊዜ ጥልቅ ጉዳት የሚገጥመን ከቅርብ ዘመዶቻችን ነው። ይሁን እንጂ ይቅርታ ቤተሰብን ብቻ የሚያውክ ጭብጥ ሳይሆን ሰውን ሁሉ የሚያውክ ጉዳይ ነው። በየትኛውም ማህበራዊ ግንኙነት በአንድ ወቅት ይቅርታ ማድረግ ወይም ይቅርታን መሻት መቀበል የማይቀር ነው። የይቅርታ ነገር ሁላችንንም የሚነካና በልባችን ውስጥ የሚከተሉትን ብዙ መሰል ጥያቄዎችን የሚያስነሳ ጉዳይ ነው። ይህን የመሰለ ታላቅ ጉዳይ ደርሶብኝ እንዴት ይቅር ማለት እችላለሁ? ይህን ያደረገብኝን ሰው ምንም ሳይደርስበት እንደው በቀላሉ በነፃ ሊያመልጥ ነው? ይቅር ለማለት ፈቃደኛ ባልሆን ምን ሆናለሁ? ያለፉትን በደሎቼን ይቅር ልባል እችላለሁ? ይቅርታ ማድረግ የደረሰብኝን ጨርሶ መርሳት ማለት ነው? በሚቀጥሉት 6 ሳምንቶች ለእነዚህና ሊነሱ ለሚችሉ ሌሎች ጥያቄዎች ከመጽሐፍ ቅዱስ መልስ እንፈልግላቸዋለን። ይቅርታ ማድረግ እንዴት ነፍስን እንደሚያንጻትና አእምሮን ነፃ እንደሚያደርግ ብቻ ሳይሆን ከበደለህ ሰው ጋር እንደ ምርኮኛ አቆራኝህን ሰንሰለትም እንደሚሰብር ትማራለህ። ይህ ጥናት በሕይወት ውስጥ የሚገኘውን ይቅርታን የማድረግ ኃይል እንዲለቀቅና ከጎጂ ግራ አጋቢ ሁኔታዎች አምልጠህ እንዴት ካለፈው ዘመን የስቃይ ኑሮ ነፃ እንደምትሆን ያስተምርሃል። አስተውሎ ዮሴፍ የሚለውን ስም ተውላጠ ስሞችን ጨምሮ ከስራቸው ያስምሩ። ወንድሞቹ የሚለውን ቃል የዚህን ተመሳሳዮችን ተውላጠ ስሞችን ክበቧቸው። ክፍሉን ስታነቡ ቁልፍ ቃሎችን አብሮ ማንበቡና ምልክት ማድረጉ ለጥናቱ እንደሚረዳ ይገንዘቡ። በዚህ መንገድ ያንዳንዱ ሰው በክፍሉ ውስጥ የሚገኙትን ቁልፍ ቃሎች፣ ተመሳሳይ ቃሎችንና ሐረጎችን ሳይዘነጋ ምልክት ያድርጉባቸው። ይህን ለጥናቱ ሙሉ ማድረግ ጠቃሚ ነው። ወንድሞቹ የሚለውን እያንዳንዱን ቃልና ተውላጠ ስሞችን ጨምሮ ክበቧቸው። ህልም የሚል ቃል በሚገኝበት ቦታ ተውላጠ ስሞችን ጨምሮ በዙሪያቸው ክብ የሚመስል ዚግዛግ ደመና ስዕል ይሳሉባቸው። አስተውሎ ገጽ 6ን አነባለሁ። ወንድሞቹና ከብቶቻቸው እንዴት እንዳሉ እንዲያይ ያዕቆብ ዮሴፍን ወደ ሴኬም ላከው። ምንም እንኳን ወንድሞቹ እንደሚጠሉትና እንደሚቀኑበት ቢያውቅም ዮሴፍ የአባቱን ትእዛዝ ተቀበለ።
እንዴት ዋላችሁ? ዛሬ እዚህ ጋር የተገናኘ ነው በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረትና ፕሪሴፕት ኢትዮጵያን አብረን በአንድና የምናጠናው ይቅርታ ያለፈውን ዘመን ቀንበር መስበር የሚል በሱ ርዕስ ላይ የተጻፈ አንድ ጥናት ነው የምናጠናው። አብረን እዚህ ከወገኖቻችን ጋር አለ። ራሴን አስታውቃለሁ፣ ከዛ እነሱ ደግሞ ራሳቸውን ያስታውቃሉ። እኔ አዳነች አበበ እባላለሁ። የፕሪሴፕት ኢትዮጵያ ዳይሬክተር ነኝ።
እሺ፣ እኔ ደግሞ ደረጀ ታፈሰ እባላለሁ። በኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን የማገለግል የቤተክርስቲያን መጋቢ ነኝ።
እግዚአብሔር ይመስገን። እኔ ፀሐዬ ገብረ ሚካኤል እባላለሁ። በአዲስ አበባ Bible College አስተማሪ ነኝ። እንዲሁም በመሰረተ ክርስቶስ ቤተክርስቲያን አገልጋይ ነኝ።
እኔ ሀረገወይን ሞገስ እባላለሁ። በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ አገልጋይና ሰራተኛ ነኝ።
እንቀጥላለን። ዛሬ የምናየው ቅድም እንደተነጋገርነው ይቅርታ ያለፈውን ዘመን ቀንበር መስበር በሚለው ርዕስ ላይ ስለ አንድ ቤተሰብ ነው የምናየው። ይሄ መጽሐፉ 6 ሳምንቶች አሉት፣ ግን የአንዱን ሳምንት ግማሹን አብረን እንድናይ ነው ያሰብነው እና አነባለሁ። በሰው ተጎድተህ ታውቃለህ? ይህ ልትተው ወይ ልትረሳ እንደምትችል ከቶ በሀሳብ መጥቶ ያውቃል? በዚህ ሳምንት የዮሴፍን ሕይወት እንመለከታለን። ዮሴፍ ከተወሳሰበ ቤተሰብ የተገኘ በጣም አሰቃቂና አስከፊ በሆነ መንገድ ከዘመዶቹ በደል የደረሰበት ግን በነፃነት ለመኖር በስቃይ ያሳለፈውን የትላንት ሕይወቱን እግር ብረት እንደምንም ሰባብሮ ያመለጠ ወጣት ነው። ከዚህ የስቃይና የሀዘን ቅሬታ እንዲሁም የቅሬታ ግለ ታሪክ ልንማር የምንችለውን እንመልከት ይላል። እንጸልይ፣ እግዚአብሔር እንዲያስተምረን። አምላካችን እግዚአብሔር ሆይ ራስህን ግለጥልን፣ ቃልህን አስተምረን። መንፈስ ቅዱስ ሆይ አንተ እርዳን። ሁሉ ለክብር ይሁን በኢየሱስ ስም አሜን። ዘፍጥረት 37 ከ1 እስከ 4 ያለው ነው ዛሬ የምናየው። ያዕቆብም አባቱ በስደት በኖረበት ሀገር በከነዓን ምድር ተቀመጠ። የያዕቆብ ትውልድ ይህ ነው። ዮሴፍ የ17 ዓመት ልጅ በሆነ ጊዜ ከወንድሞቹ ጋር በጎችን ይጠብቅ ነበር። እርሱም ከአባቱ ሚስቶች ከባላና ከዘለፋ ልጆች ጋር ሳለ ብላቴና ነበር። ዮሴፍም የክፋታቸውን ወሬ ወደ አባታቸው አመጣ። እስራኤልም ዮሴፍን ከልጆቹ ሁሉ ይልቅ ይወደው ነበር፣ እርሱም በሽምግልና የወለደው ነበርና። በብዙ ኅብር ያጌጠች ቀሚስ አደረገለት። ወንድሞቹም አባታቸው ከልጆቹ ሁሉ ይልቅ እንዲወደው ባዩ ጊዜ ጠሉት፣ በሰላም ይናገሩትም ዘንድ አልወደዱም። ይሄ እንግዲህ 4 ቁጥር ነው በዚህ ክፍል ላይ ያለው። በዚህ 4 ቁጥር ውስጥ ስለ ዮሴፍ ያየነውን ነገር እንድንነጋገር ነው እና ጥያቄ ያለው ወደ ጥያቄው እንሄዳለን። የዮሴፍ ስም ላይ ምልክት በማድረግ ምን ተማርክ ይላል። እንዴት አያችሁት?
እውነት ነው። ዮሴፍ የሚለውን አስምሬ ባየሁበት ቦታ ላይ አንደኛ ዮሴፍ የ17 ዓመት ብላቴና እንደነበረ፣ ከወንድሞቹ ጋር በግ ጠባቂ የነበረ፣ በሽምግልናው አባቱ የወለደው በጣም የሚወደው ልጅ እንደነበረና በብዙ ህብር ያጌጠች ልብስ እንዳደረገለት እዚህ ቃሉ ይነግረናል። ደግሞም በዚሁ ቁጥር 2 ላይ 37 ዘፍጥረት 2 ላይ ከአባቱ ሚስቶች ብሎ ሲናገር እናቱ ከሱ ጋር የሌለች በአባቱ ሚስቶች ያደገ እንደሆነ ከዚህ እንማራለን። በወንድሞቹ ደግሞ ወሬ ስለ ወንድሞቹ ክፋት ይላል። ክፋታቸው ወሬ የሚያመጣ ግን በክፋታቸው ያልተባበረ ሰው ራሱን የጠበቀ ብላቴና ልጅ እንደሆነ ከዚህ ውስጥ አይቻለሁ።
የትንሽ ትልቅ የሚባል አይነት ልጅ ነው። ትልቁ አባቱ ባህሪውን የሚወድለት ሰው ከታላላቆቹ ወንድሞቹ ባህሪ ጋራ አብሮ የማይጓዝ ልጅ መሆኑን አይቶታል። እኔ እንደሚመስለኝ የወደደበትም ምክንያት አንድ በሽምግልናው እንደወለደው ስለወለደው ወደደው ይላል። ምናልባትም ደግሞ honest የሆነ ታማኝ የሆነ ልጅ በቤቱ እያደገ እንዳለ ሲያስብ የቀረ አይመስለኝ የወደደበት ምክንያት እና ይህንን አይቻለሁ። በልጅነቱም ደግሞ ከወንድሞቹ ክፋት ጋር ያልተባበረ ልጅ ነው እና ብዙ ጊዜ የታላላቅ ወንድም ወይም እህት ተጽዕኖ ከፍተኛ ነው በልጆች ላይ። ዮሴፍ ግን በዛ ማህበረሰብ ውስጥ በዛ ቤተሰብ ውስጥ ክፋት ባለበት ቤተሰብ ውስጥ ሲያድግ የክፉ ቤተሰቡን ባህሪ አልኮረጀም። So ለካ ይቻላል እንዴ እያልኩ ነው ስታነቢ፣ ይቻላል ለካ በክፉ ማህበረሰብ ውስጥ መልካም ሆኖ ማደግ ይቻላል፣ መልካም ልጅ ሆኖ ማደግ ይቻላል ብዬ እያየሁ ነበር።
ከዚች ከ4 ቁጥር ላይ ወደ 8 9 ነገር ስለ ዮሴፍ እናገኛለን። ብላቴና መሆኑ፣ የ17 ዓመት ልጅ መሆኑ፣ በሽምግልና የተወለደ መሆኑ፣ ህብር የለበሰች ቀሚስ ማድረጉ፣ በወንድሞቹ ይጠላ እንደነበረ ብዙ ነገር ስንተነተን ያለ እናት ማደጉን አሁን እንዳ ያላችሁትን በሙሉ ጠቅልለን ጥናቱን እንደዚህ እንድናጠና ነው እንግዲህ ያሰብነው እና በጣም ጥሩ እይታ ነው ያያችሁት።
ዮሴፍ ከወንድሞቹና ከአባቱ ጋር ስለነበረ ግንኙነት ምን አየን? እዚህ በዚህ በአራት ቁጥር ውስጥ ምንድን ነው ያየነው? ሀረግዬ ምን አየሽ እስቲ?
በዚህ በአራቱ ቁጥር ውስጥ ስንመለከት ዮሴፍ ታናሽ ታላላቅ ወንድሞች ያሉት ከነርሱ መልካም ነገርን የሚጠብቅ ብላቴና እንደሆነ ነው የምናየው። ተወዳጅ ነው፣ አባቱ ይወደዋል። በሽምግልናው የወለደው ስለሆነም ሊሆን ይችላል። ግን ከሌሎቹ ለይቶ ወይንም ደግሞ ሁኔታው የልጁ ግልጽነት እንደገና ታዛዥነትን እንመለከታለን። ስለዚህ አባቱ ለሱ ከሱ ጋር ልዩ ቀረቤታ እንዳለው ነው የምናየው። ከዚህ የተነሳ ሊሆን ይችላል ወንድሞቹ ግን ይጠሉት ነበር ይላል እና በወንድሞቹም ደግሞ እየተጠላ እንደሆነ ነው የምንመለከተው።
ትክክለኛ እይታ ነው። በአባቱ በጣም መወደዱን ሲያዩ ወንድሞቹ ምን አደረጉት? ጠሉት። ቃሉ ነው የሚለው ጠሉት ይላል። እና እስቲ ጨመር አድርገን ወደሚቀጥለው ክፍል እንሂድና እናይ፣ በሰፊው እየጠለቅን እንድናየው ማለት ነው። ዘፍጥረት 37 ከ5 እስከ 11 ያለውን ነው የምናየው። ዮሴፍም ህልምን አለመ፣ ለወንድሞቹም ነገራቸው፣ እነርሱም እንደገና በብዙ ጠሉት። እርሱም አላቸው፣ እኔ ያለምኩትን ህልም ስሙ። እነሆ እኛ በእርሻ መካከል ነዶ ስናስር ነበርና፣ እነሆም የኔ ነዶ ቀጥ ብላ ቆመች፣ የእናንተም ነዶዎች በዙሪያዬ ከበው እነሆ ለእኔ ነዶ ሰገዱ። ወንድሞቹም በእኛ ላይ ልትነግስብን ይሆን ወይስ ልትገዛ ይሆን አሉት። እንደገናም ስለ ህልሙና ስለ ነገሩ ይልቁን ጠሉት። ደግሞም ሌላ ህልምን አለመ፣ ለወንድሞቹም ነገራቸው፣ እንዲህም አለ፣ እነሆ ደግሞ ሌላ ህልምን አለምኩ። እነሆ ፀሐይና ጨረቃ 11 ከዋክብት ሲሰግዱልኝ አየሁ። ለአባቱና ለወንድሞቹ ነገራቸው። አባቱም ገሰጸው፣ እንዲህም አለው፣ ይህ ያለምከው ህልም ምንድን ነው? በውኑ እኔና እናት ወንድሞች መጥተን በምድር ላይ እንሰግድልህ ይሆን? ወንድሞቹም ቀኑበት። አባቱ ግን ነገሩን ይጠብቀው ነበር ይላል። ሰፋ አድርጎ አሁን ደግሞ ስላየው ህልም ነው የምናየው በዚህ ክፍል ላይ። እና እስቲ ተወያይ ወደሚለው እንሂድና ጥያቄዎችን እንመልስ። የዮሴፍ ህልም የሚያመለክተው ምንድን ነበር? ስለ አሁኑና ስላለበት ጊዜ ነው ወይስ ወደፊት ስለሚመጣው?
አዎ፣ እኔም እዚህ ላይ ሳይ አንደኛ እግዚአብሔር በህልም ይናገራል። እግዚአብሔር ህልምን ሲሰጥ እንደ ራእይም ይሆናል። የወደፊት የሚሆነውን ነገር እግዚአብሔር ያሳያል እና ያዕቆብ ለዚህ ህልም አዲስ አይደለም። በዘፍጥረት 28:31 ስናይ እግዚአብሔር በህልም ተናግሮታል። አሁን ደግሞ በዚህ ቦታ ላይ ህልም ሲሰጠው ይሄን ህልም ምን እንደሆነ ወንድሞቹ በጣም ተረድተዋል። በተለይ ቁጥር 8 ላይ 37:8 ላይ ዘፍጥረት ወንድሞቹም በእኛ ላይ ልትነግስብን ይሆን ወይስ ልትገዛ ይሆን አሉት ይላል። ይሄ ማለት ይሄ ህልም የወደፊት የሚሆነውን ነገር ምናልባትም በእነሱ ላይ እንደሚገዛ የሚያሳይ እንደሆነ ተረድተዋል፣ በጣም ተረድተዋል። ስለዚህም በዛ ምላሽ ሰጥተውታል። እነሱ ደግሞ ልትነግስብን ነው ወይ እና ስለሚመጣው ነው ይሄ ህልም ከእንግዲህ ወዲህ ስለሚመጣው እንደሆነ ነው የማየው።
እዚህ ጋር ስናይ ስለሚመጣው ነው። ደግሞ ስለ ዮሴፍም ንግስና ነው የሚያወራው። ይህንን ነው እዚህ ጋር የምናየው። ሰፋ አድርገን እንድናየው የዮሴፍ ወንድሞች ለወንድማቸው ህልም ምላሽ የሰጡት እንዴት ነበር? ህልሞቹ እንደመሆኑ ተረድተው ኖሯል? እስቲ እንነጋገርበት እዚህ ላይ። ህልሙን ተረድተዋል ወይስ አልተረዱም?
የዮሴፍ ወንድሞች ለወንድማቸው ህልም የሰጡት ምላሽ በጣም አሳዛኝ ነው። እስካሁን ድረስ ዘፍጥረት 37 ከቁጥር 1 እስከ 11 ድረስ ባነበብነው ክፍል ውስጥ ከ3 ጊዜ በላይ በተደጋጋሚ ጠሉት፣ ጠሉት፣ ጠሉት የሚል ቃል እናገኛለን። ታናሽ ወንድማቸው ህልምን አለምኩ እያለ ሁለቴ ነው የተናገረው። ሁለቴ ለነገራቸው ህልም የሰጡት ምላሽ በተደጋጋሚ ጥላቻ ነው። በደጋጋሚ በተደጋጋሚ ጥላቻ ውስጥ ገብተው ጥላቻን ነው የሰጡት። ህልሞቹን ተረድተዋቸዋል፣ በደንብ ተረድተዋቸዋል። ቅድም እንደተባለው የአባታቸው የያዕቆብ ህይወት የተመሰረተው በእግዚአብሔር ድምጽ ላይ ነው። ያዕቆብ ብዙ ጊዜ ከእግዚአብሔር ህልምን አልሞ አይቶ ሲሆንለት ያየ ሰው ስለሆነ ያ trend አለ በቤታቸው፣ ያ ልምምድ አለ፣ ያውቃሉ። ስለዚህ በደንብ ተረድተዋል። ሊሆን ያለውን ነገር ወደፊት ሊገጥመው ሊደርስበት ያለውን ነገር በደንብ የተረዱ ሰዎች ናቸው ወንድሞቹ።
በጣም ነው የሚያስገርመው። እውነት ነው፣ ተረድተውታል። ስለተረዱትም እኮ ነው የጠሉት።
ባይረዱት ኖሮ ጥላቻና ቅናት፣ ምቀኝነት በባህሪያቸው ላይ አይታይም ነበር። ሰፋ አድርገን ደግሞ ጠለቅ አድርገን ስናየው ለሁለተኛው የዮሴፍ ህልም አባቱ ምላሽ የሰጠው እንዴት ነበር?
ጠቅለል አድርገን ስንመለከት አባቱም ሆነ ወንድሞቹ ይህንን ህልም ተረድተውታል። አሁን ፓስተር እንዳለው በደንብ ገብቷቸዋል። ቢገባቸውም ግን ሁለቱም በራሳቸው አቅጣጫ እንደተረጎሙ ነው የምንመለከተው። አባትየውን ስንመለከት ገብቶታል። ስለገባውም ነው ደግሞ በወንድሞቹ ፊት ወንድሞቹ ለእርሱ ያላቸውን ጥላቻ ስላወቀ የበለጠ እንዳይጠነክርበትና በልጁ ላይ ጉዳት እንዳይደርስበት በማለት በፊታቸው ምን አደረገ ይላል? ገሰጻቸው ይላል። ቢገስጻቸውም ግን ምናልባትም ልንሰግድል ይሆንን ብሎ የተናገረው ነገር አለ እና ያንን ቢያደርግም ወንድሞቹ ግን በዚሁ በ37:11 ላይ ስንመለከት ቁጥር 11 ላይ ጠቅልለን ስናየው ቢገባቸውም ከመቅናታቸው የተነሳ ወይንም ደግሞ ያንን ላለመቀበል ሲጠሉና ጥላቻቸው ሲጠነክር ነው የምንመለከተው። ሁለቱም ገብቷቸዋል። ሁለቱም ግን በራሳቸው አቅጣጫ ነው የተረጎሙት። ዛሬም የምናያቸው በጣም ብዙ ነገሮች አሉ። የሚገባን የምንረዳው በሌሎች ላይ እግዚአብሔር ያስቀመጠውን ጸጋ በምንመለከትበት ጊዜ አንዳንዱ እግዚአብሔር ነው ያመጣው ብሎ ሊቀበል ይችላል። አንዳንዱ ደግሞ ከራሱ አቅጣጫ ያ ነገር ከሆነ ሊበለጥ ስለሆነ አለመቀበል አለ፣ ጥላቻ አለ፣ መግፋት አለ። ስለዚህ ይሄም ዛሬ በምንኖርበት በምናየው ሁኔታ ውስጥ የሚከሰት ነገር እንደሆነ ያለው።
ልክ ነው። ምንድነው ቁጥር 11 ላይ ወንድሞቹ ቀኑበት፣ አባቱ ግን ምን ይላል? ነገሩን ይጠብቀው ነበረ። ያዕቆብ የጌታን ነገር የእግዚአብሔርን ነገር ወይ ራእዩን ህልሙን የተለማመደ ሰው ነው። ስለዚህ ልክ ህልሙ ሲነገር እነኛ ቀኑበት፣ እሱ ግን ይጠብቀው ነበር። መጀመሪያ ደግሞ የገሰጸበት ዋናው ምክንያት ወንድሞቹ የበለጠ ተቆጥቶ ህልሙን እንዳያበላሹበት ነበር። ስለዚህ ዮሴፍ የባለ ራእይ እንደሆነ እናያለን። ህልሙም ራእዩም ከእግዚአብሔር የተሰጠው እንደሆነ እናያለን። ዛሬ እያንዳንዳችን ደግሞ እግዚአብሔር የሰጠን ራእይ አለ ማለት ነው። እስቲ ቀጠል አድርገን እኔና ሰፋ አድርገን የምናየው አንዳንድ ነገር አለ። ይቀጥላል ክፍሉ። ክፍሉን ከማንበቤ በፊት ወንድሞቹና ከብቶቻቸው እንዴት እንዳሉ እንዲያይ ያዕቆብ ዮሴፍን ወደ ሰኬም ላከው። ምንም እንኳን ወንድሞቹ እንደሚጠሉትና እንደሚቀኑበት ቢያውቅም ዮሴፍ የአባቱን ትእዛዝ ተቀበለ ይላል። እስቲ እናንብብና ዘፍጥረት 37 ከ18 እስከ 28 እናያለን። እነርሱም በሩቅ ሳለ አዩት፣ ወደ እነርሱም ገና ሳይቀርብ ቢገድሉት ዘንድ በእርሱ ላይ ተማከሩ። አንዱም ለአንዱ እንዲህ አለው፣ ያ ባለ ሕልም ይኸው መጣ። አሁንም ኑ እንግደለውና በአንድ ጉድጓድ ውስጥ እንጣለው፣ ክፉ አውሬ በላው እንላለን፣ ከሕልሞቹ የሚሆነውን እናያለን። ሮቤልም ይህን ሰማ፣ ከእጃቸውም አዳነው፣ እንዲህም አለ፣ ሕይወቱን አናጥፋ። ሮቤልም ደም አታፍስሱ፣ በዚች ምድረ በዳ ባለች ጉድጓድ ጣሉት፣ ነገር ግን እጃችሁን አትጣሉበት አላቸው። እንዲህ ማለቱ ከእጃቸው ሊያድነውና ወደ አባቱ ሊመልሰው ነው። እንዲህም ሆነ ዮሴፍ ወደ ወንድሞቹ በቀረበ ጊዜ የለበሳትን በብዙ ሕብር ያጌጠችውን ቀሚሱን ገፈፉት፣ ወስደውም ወደ ጉድጓድ ጣሉት። ጉድጓዱም ውሃ የሌለበት ደረቅ ነበር። እንጀራም ሊበሉ ተቀመጡ። ዓይናቸውንም አንስተው አዩ፣ እነሆ የእስማኤላውያን ነገዶች ወደ ግብጽ ለመውረድ ከገለዓድ መጡ። ግመሎቻቸውም ሽቱና በለሳን ከርቤን ተጭነው ነበር። ይሁዳም ወንድሞቹን እንዲህ አላቸው፣ ወንድማችንን ገድለን ደሙን ብንሸሽግ ጥቅማችን ምንድን ነው? ኑ ለእስማኤላውያን እንሽጠው፣ እጃችንን በእርሱ ላይ አንጣል፣ ወንድማችን ስጋችንም ነውና። ወንድሞቹም የእርሱን ነገር ሰሙት። የምድያም ነጋዴዎች አለፉ። እነርሱም ዮሴፍን አንስተው ከጉድጓድ አወጡት። ለእስማኤላውያንም ዮሴፍን በ20 ብር ሸጡት። እነርሱም ዮሴፍን ወደ ግብጽ ወሰዱት ይላል። ሰፋ አድርጎ ነው የሚገልጽልን። እስቲ ደግሞ አሁን መለስ ስንልና ይህ ክፍል በተለያዩ ወንድሞችና በዮሴፍ መካከል ስለነበረው ግንኙነት ምን ይነግረናል? ምን ያስተምረናል? እንዴት ታየዋለህ?
እነዚህ ወንድማማቾች አጠቃላይ ስናይ በሶስት የተከፈሉ ወንድማማቾች ናቸው። ዮሴፍ ራሱን የቻለ የተለየ ገጽታ የሚያንጸባርቅ ሰው ነው። ታላላቅ ወንድሞቹን innocent በሆነ ፍጹም ወንድማዊ በሆነ መንፈስ የሚያምናቸው የሚቀበላቸው ሰው ሆኖ እናገኘዋለን።
እንዲሁም ደግሞ የአባቱን ትእዛዝ የሚያከብርና የሚታዘዝ ሰው። ታላላቅ ወንድሞቹ ያው መስክ ላይ ከመንጎቻቸው ጋር የተሰማሩ መሆናቸውን ታሪኩ ይናገራል። ገና አባቱ የላከውን መልእክት ይዞ ሲሄድ በሩቅ አዩት ይላል እና በሩቅ ሲያዩት አባቱ ያለበሰውም ልብስ በርቀት ያው መታወቂያው ስለሆነም በሩቅ ሲያዩት በቃ ተጠቋቆሙ። ያ ባለ ህልም ህልመኛ፣ ያ ባለ ራእይ መጣ ብለው ተማከሩበትና በአንድ ወገን የቆሙ መስለው ጠበቁት፣ ሊያጠፉት፣ ሊገሉት። እነዚህ በአንድ ወገን የሆኑት ወንድሞቹ እንደገና ለሁለት ሲከፈሉ እናያለን። ጨካኞችና የለየላቸው ክፉዎች ወንድሞች በአንድ ወገን ሲሆኑ ደግሞ ከሁሉም ታላቅ የሆነው ሮቤል በርህራሄ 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 ሲጠብቀው እናያለን እና ከወንድሞቹ እጅ ሊያድነው ሌላ መላ ዘዴ ሲፈጥርለት እናገኛለን። ወንድሞቹ በጥላቻ የተሞሉ ናቸው አብዛኞቹ። ሮቤል ደግሞ በርህራሄ ከነሱ ለየት ብሎ ብላቴናውን ለመታደግ የቆመ ሰው መስሎ እናገኘዋለን።
አዎ ጥሩ ነው ያየው። ግን አንድ የምናየው ሌላ ነገር ምን አለ? ይሁዳን ደግሞ እናያለን። ገለን ጥቅማችን ምንድን ነው ሲል እናየዋለን። እንሽጠው። ይህንን ደግሞ እናያለን። ግንኙነታቸው መጀመሪያ ጤናማ አይደለም። የቅናት የጥላቻ የክፉ ነው። አሁን ደግሞ እዚህ ጋር ሲከፋፈሉ ደግሞ እናያለን። ስለዚህ እንዴት ሊያደርጉት ይሆን? እስቲ እንቀጥል። በቁጥር 18 መሰረት የወንድሞቹ ቅናትና ጥላቻ ምን ያህል ከፍ ያለ ሆኗል?
እነርሱ በሩቅ ሳለ አዩት ይላል። በሩቅ ሳለ ያዩት ወንድማቸውን ነው፣ ሌላ ሰውን አይደለም። ወንድማቸው ደግሞ ወደ እነሱ የሚመጣው ለክፋት አይደለም። የሚበላ ነገር ከአባቱ መልእክት ይዞላቸው ነው የሚመጣው። በዛ መንገድ አይደለም የተረዱት። በጥላቻ ያንን የሰሙትን ህልም ነው ያሰቡት። ባለ ራእዩ ብለው ሲያፌዙበት ነው የምንመለከተው። ይህ ብቻ አይደለም። እንደገናም ደግሞ ከጥላቻቸው ከፍታ የተነሳ እስከ መግደል ጥግ ድረስ ሲማከሩበት እንመለከታለን። የጥላቻ ጥጉ ወይንም ደግሞ የቅናት ጥጉ መግደል ነው። ስለዚህ እነሱም የታየባቸው የተገለጠባቸው ይሄ ነው። ወንድማቸውን ለመግደል ሲማከሩ እንመለከታለን። ይሄ ደርሶበታል። ዛሬም ደግሞ የምናየው ነገር ይሄ ነው። በምንኖርበት አካባቢ በየትኛውም በቤተሰብ መካከልም ቢሆን በምናገለግልበትም ስፍራ ቢሆን እንደነዚህ አይነት ነገሮች ይከሰታሉ። ብዙ ጸጋን የተቀበሉ፣ ራዕይ የተቀበሉ፣ ህልም ያላቸው ብዙዎች አሉ እና ይሄ ህልም እውን ከእግዚአብሔር የተሰጠን ቢሆንም በአንዳንዶች አለመቀበል፣ በአንዳንዶች ጥላቻ ምክንያት የተገፋ ወይንም ደግሞ ተቀብሮ የተቀመጠ ብዙ ሊኖር ይችላል ብዬ አስባለሁ።
የዚህ ሰው ህልም ሞቶ እናገኘዋለን። በቃ ይለቅ። ለምን ቅናት ነው drive የሚያደርጋቸው። ይሄን እንዳየው ነው ያደረገኝና ጳውሎስም ብለዋል፣ አንዳንድ ሰው በቅናት ወንጌልን ይሰብካል፣ አንዳንዱ ደግሞ በፍቅር ብሏል። ለካ በቤተ ክርስቲያንም ቅናት driving force የሚያሯሩጠው ሰውን የሚያንቀሳቅሰው ነገር ነው። ፍቅርም ደግሞ የሚያንቀሳቅሰው አለና በዚህ ቦታ ላይ በቅን የመጣውን ወንድማቸው ምግቡን እኮ ራሱ ይዞ ነው የመጣው። እሱ ይዞ መጥቶ እነሱ እየበሉ እሱ ጉድጓድ ተጥሏል። እግዚአብሔር ግን ቸር ነው። የወደቀበት ጉድጓድ ደረቅ ነበር። ውሃ ቢሆን ኖሮ እንግዲህ ይሄ አንዱ የእግዚአብሔር የማዳን ስራ ስለሆነ ነው።
ሰፋ አድርገን እናየ ነው እና እንደው ጠቅለል አድርገን ስናመጣው ወደ ራሳችን መጽሐፉ ስለ ዮሴፍ ይነግረንና አሁን ደግሞ ራሳችን እንድናይ ያደርገናል። ያ ማለት ራሳችንን በዚህ በተማርነው ቃል ላይ እስቲ እንገምግም ለማለት ነው እና ዮሴፍ በወንድሞቹ እጅ ስለደረሰበት ጥላቻና መከራ ስታነብ የሚመሳሰል የበደልና የጥላቻና የቅናት ሁኔታዎች እንድታስታውስ ያደርጋል። በቤተሰቦቻቸው የተበደሉ ግለሰቦች ታውቃለህ? ይህ አይነቱ ድርጊት በውስጣቸው ሊፈጥር ስለሚችለው ስሜት ተወያዩ ነው የሚለው። ይሄ ለምንድን ነው? ራሳችንን እንድናይ ነው። አሁን በሩቅ ስለ ዮሴፍ ነው ያየነው። ወደኛ ሲመጣ እንዴት ነው የምናየው?
በጣም የሚያሳዝንና የሚያም ታሪክ ነው እያነበብን ያለ ነው። ዮሴፍን ብቻውን ነጥለን ስናየው ይሄ ሁሉ ሊደርስበት የሚገባ ሰው አይደለም። ታናሽ ልጅ ነው። ይሄ የሚገባው አይደለም። የሚገባው እንክብካቤ፣ የሚገባው ማበረታቻ፣ እደግልን የሚሉ የማበረታቻ ቃላቶች ሊሆኑ ይገባቸው ነበር። ቅድም ወገኖቼ እንዳነሳችሁት እነዚህ ወገኖቹ በጣም የጭካኔያቸው ክፋት ጥግ ከመድረሱ የተነሳ እሱ እዛ ጉድጓድ ውስጥ ተጥሎ እየቃተተ ይችሉበት ነበረ። እነሱ በሰላም መኖር ይችላሉ። የሰላም እንቅልፍ መተኛት ይችላሉ። የሰላም መብል ምሳ መብላት ይችላሉ። የዛ ምስኪን ታናሽ ድምጽ ግን አይሰማቸውም። ልክ ተመሳሳይ ያንን አይነት ክስተት በማህበረሰባችን በተለያዩ ቤተሰቦች ውስጥ አለ ወይ? በቤተ ክርስቲያን ውስጥ አለ ወይ? እንደ ሀገር አለ ወይ ካላችሁ አለ። ይሄ በጣም ትልቅ እርግማን ነው። እንደው ያው እያነሳን ያለ ነው እንዲህ አይነቱን እርግማን በይቅርታ የመስበር ትምህርት እየተማማርን ስለሆነ እሱ ይሽርልናል ብለን እናምናለን እንጂ ይሄ የብዙዎቻችንን ሕይወት ያመሰቃቀለ የብዙ አብያተ ክርስቲያናትን ደጅ ያንኳኳ ክፉ ሀሳብ ነው። አለ።
አለ፣ በትክክል አለ። በቤተሰብም መካከል ሊኖር ይችላል። እንደገናም ደግሞ በቤተ ክርስቲያንም ብዙ የምናየው ነገር ነው። ግን ከሁሉ ነገር የሚያመውና የሚያሳዝነው ወንድም በሆነ ወይንም ደግሞ የራስ በሆነ ሰው አብሮ በሚኖር፣ አብሮ በሚጠላ፣ አብሮ በሚያድግ፣ አብሮ በሚያገለግል በአንድ አባት ልጆች መካከል የሚሆነው ይሄ ነገር ግን ያማል። ዮሴፍ ይሄንን በፍጹም የጠበቀ አይመስለኝም። ምክንያቱም ታላላቆቹ ናቸው። ያንን የሚያየውን እውነት እየሄደ ሲነግራቸው በእንደዚህ አይነት ነገር ይነሱብኛል ብሎ አስቦ አይደለም። ስለዚህ ዛሬም በቅርቤ በሚሉት ወይንም ደግሞ የኔ ወዳጄ ብለው በሚሉ የተጎዱ በጣም ብዙ ሰዎች ይኖራሉ ብዬ አስባለሁ። እግዚአብሔር ግን ቀን አለሁ።
እውነት ነው።
አሜን።
እውነት ነው። ጥሩ እይታ ነው ያየነው። ይሄ በቤተሰቦቻችን ውስጥ በራሳችን መካከል ያለ ነው። ከቤተሰቡ ይወጣና ወደ ቤተ ክርስቲያን ይሄዳል። ከቤተ ክርስቲያን ይወጣና ወደ ህብረተሰቡ ይሄዳል። ይሄ ባህሪው እያደገ ነው የሚለው ከቤት ይጀምራል እና ይሄ በጣም ከባድና በእውነት እግዚአብሔር ይህንን ቀንበር እንዲሰብርልን ነው ይህንን የምናጠናው። ይሄ በጣም የሚያስከፋ ነው በወቅቱ የሚያምነው እና እግዚአብሔር ይረዳናል። ይህንን ዛሬ ያየነውን ክፍል የሚቀጥለው ሳምንት እንቀጥላለን። ከዛ በፊት ግን እንጸልይና እንጨርስ። አጠር ያለ ጸሎት እህቴ ሀረግ ጸልይልንና ይሄኛውን በዚህ እናጠቃልላለን።
እግዚአብሔር አምላካችንና አባታችን ሆይ ስለ ዛሬዋ ቀን እጅግ በጣም አድርገን እናመሰግንሃለን። እኛም እድለኞች ሆነን ዛሬ በዚህ ስፍራ ይህንን ሕያው የሆነውን ቃልህን፣ የሚያድነውን ቃልህን፣ የወደቀውን የሚያነሳውን ቃልህን፣ ተስፋ የቆረጠውን ተስፋ የሚያለመልመውን ቃልህን በዚህ ስፍራ እንድንነጋገር እንድንወያይ ፈቃድ ስለሆነ ስምህ ይባረክ። ዛሬም እግዚአብሔር አምላክ ሆይ ብቻ ሳንሆን ደግሞ በተለያየ ሁኔታ በዚህ አይነት መጎዳት ውስጥ ያሉ ሰዎች ካሉ እንዲታሰቡ፣ መዳን እንዲሆንላቸው፣ አቤቱ እግዚአብሔር ሆይ እንደገና በርትተው በፊት መቆም እንዲሆንላቸው በስምህ እንጸልያለን። ደግሞ በቀጣዩ ጊዜም እንደዚሁ ተገናኝተን በፊት ይሄንን ያው ቃልህን ማየት እንድንችል እያንዳንዳችንን እርዳን። ሀገራችንንም ከዚህ ክፉ በሽታ ጠብቅ፣ ሕዝባችንን ጠብቅ። ነገሮችን ሁሉ ለአንተ አደራ አሳልፈን እንሰጣለን። በጌታችን በኢየሱስ ክርስቶስ ስም አሜን።
በሚቀጥለው ሳምንት የምንቀጥለው ክፍል አለ። ዘፍጥረት 37 ከ29 እስከ 36 ነው የምናነባው። በቤታችሁ አንብባችሁ ኑና ተከታተሉን። አብረን ነው ይህንን ቃል የምናጠናው። አላማችን ይቅርታ ያለፈውን ዘመን ቀንበር መስበር ነው። አመሰግናለሁ።
እንደ ተቀበልኩት ምሕረት እንደ ቸርነት ብዛት እንዳገለግል እርዳኝ ጌታ ሆይ ስጠኝ የመንፈስን እሳት። እስራቴን ቆርጠህ ቀንበሬን ሰብረሃል፣ ነፍሴ እንድታከብር።